የራእይ መጽሐፍ ጥናት፣ የሎዶቅያ ቤተ ክርስቲያን። ራእይ ምዕራፍ 3 ከቁጥር 14 ጀምሮ የእግዚአብሔር ቃል እንዲህ ይላል። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድ ስንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም በዓይኖች የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸዋለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። እንዲህ ብሎ እንግዲህ የሎዶቅያን ቤተክርስቲያን ይጀምራል። እንግዲህ የሎዶቅያ ቤተክርስቲያን የ21ኛው ክፍለ ዘመን ማለትም የአሁኑ ዘመን የመጨረሻው ዘመን ቤተክርስቲያንን የምትወክል ስትሆን ዓለማዊቷና የእግዚአብሔርን እውነት ከዓለም ሐሳብ ጋር የምታመቻምች፣ ለእውነት ያልጨከነች፣ ለብ ያለችውን ዘመናዊቷን ቤተክርስቲያን የምታሳይ ናት። እንግዲህ ልብ በሉ፣ ይቺ ሎዶቅያ፣ ሎዶቅያ የሚለው ቃል ራሱ ላኦዶሲያ ከሚል የግሪክ ቃል የመጣ ሲሆን የሕዝብ አስተያየት፣ በሕዝብ ላይ መግዛት፣ okay፣ የሕዝብ መብት የሚል ቃልን የያዘ ነው ማለት ነው ሎዶቅያ የሚለው ቃል። ስለዚህ ይቺ ሎዶቅያ የምትባለው ቤተክርስቲያን የአሁኗን ዘመን ወይም የመጨረሻ ዘመኗን ቤተክርስቲያን የምትወክል ናት። እንግዲህ ሎዶቅያ ጳውሎስ የጻፋቸው ደብዳቤዎች እየዞሩ ይነበቡ በነበሩበት ዘመን ሐዋርያው ጳውሎስ ለፊልጵስዩስ፣ ለኤፌሶን እንዲሁም ለሎዶቅያ እያለ ከሚናገራቸው ከተሞች መካከል አንዷ ስትሆን ከተማዋም በትንሹ ኤዥያ በአሁኑ ቱርክ በሚባለው ቦታ ላይ የምትገኝ በጣም ባለጸጋ የሆነች፣ ከዚህ የተነሳ ሎዶቅያ የምትባለው ቦታ ቱርክ በሚባለው፣ አሁን ላይ ቱርክ በሚባለው ቦታ ላይ የምትገኝ እንደሆነች፣ እንዲሁም የ ancient የሆኑ church history ዎችን በምናጠናበት ጊዜ በከተማዋ ከፍተኛ የውሃ ችግር ስለነበረ ነዋሪዎቿ ለመጠጣት የሚሆን ውሃ ለማግኘት ይቸገሩ እንደነበር፣ ወደዚህች ከተማ ውሃ የሚመጣው ከ10 ኪሎ ሜትር ርቀት ከምትገኝ ሃይራፖሊስ ከምትባል ከተማ እንደሆነ፣ ከዚች ሃይራፖሊስ ከምትባል ከተማ ላይ የሚገኘው ደግሞ ፍል ውሃ ሲሆን፣ የፈላ ወይም ደግሞ የፈላ ውሃ ሲሆን፣ ከዚያ ከሃይራፖሊስ ከሚባለው ቦታ ወደ ሎዶቅያ 10 ኪሎ ሜትር ተጉዞ የሚደርሰው ውሃ ከተማዋ ላይ በሚገባበት ጊዜ ለብ ስለሚል በዚያ ይኖሩ የነበሩ የከተማ ነዋሪዎች ውሃ ለመጠጣት ይቸገሩ እንደነበረ ancient history ዎች እንግዲህ ይነግሩናል ማለት ነው። ከዚህ የተነሳ በሎዶቅያ ውስጥ በወርቅና በብር ሳንቲም ይገበያዩ እንደነበረ፣ በከተማዋ በጣም ትልቅ የሆነ የአይን ሕክምና እንደነበረ፣ ለአይን ሕክምናም ደግሞ የሚሆን ኩል እንዲሁም ቅባት በዚያ ይሸጥ እንደነበረ፣ ለአይነ ስውሮች ወይም ማየት የማይችሉ ሰዎች በዚያ በጣም ይገኙ እንደነበረ፣ ገንዘብን ለምነው ዓይናቸውን ይታከሙ እንደነበረ፣ ሰዎችም ይህንን የዓይን ሕክምና ለማግኘት ከተለያዩ ቦታ ይመጡ እንደነበረ፣ የዓይን ብቻ ሳይሆን ደግሞ የጆሮም ሕክምና የሚሰጥበት ቦታ እንደነበረ church history ወይም ደግሞ ancient history ዎችን በምንመረምርበት ጊዜ በደንብ እናገኛለን ማለት ነው። ስለዚህ በጣም ልብ እንድትሉ የምንፈልገው ነገር ይቺ የሎዶቅያ ቤተክርስቲያን የአሁኑን ዘመን፣ የመጨረሻውን ዘመን፣ የ21ኛውን ክፍለ ዘመን የምትወክል ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን ዓለማዊቷ ቤተ ክርስቲያን ይሏታል ብዙዎቹ። ከዓለም ሐሳብ ጋራ የእግዚአብሔርን እውነት የምታመቻምች፣ ለእውነት ያልጨከነች፣ ለብ ያለች ዘመናዊቷን ቤተ ክርስቲያን የምታሳይ እንደሆነች በውስጧ ያለውን እውነት በምንመረምርበት ጊዜ እናገኛለን ማለት ነው። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ገና ሲጀምር ለሐዋርያው ዮሐንስ በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ይጀምራል። እንግዲህ ከኤፌሶን ጀምሮ ስድስቱን ቤተ ክርስቲያን ስንመለከት ይሄ ቃል በእያንዳንዱ መግቢያ ላይ ተጠቅሷል። እዚሁ ላይ በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ ሲል ጌታ ኢየሱስ መደበኛ መልአክ ማለትም እነ ገብርኤልንና እነ ሚካኤልን ሳይሆን በዚያ ሰዓት ላይ የሚገኙ የወንጌል ባላደራዎችን ወይም መጋቢዎችን፣ ፓስተሮችን የሚወክል እንደሆነ ከዚህም በፊት እንግዲህ ተመልክተናል ማለት ነው። ቀጥሎ ቁጥር 14 ላይ በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ካለ በኋላ ጌታ ኢየሱስ ክርስቶስ ራሱን ማስተዋወቅ ይጀምራል። እንግዲህ ከዚህም በፊት እንደምንለው ጌታ ኢየሱስ ክርስቶስ ለሰባቱም አብያተ ክርስቲያናት ራሱን የሚያስተዋውቀው ቀድመው ወይም በሰዓቱ ከነበሩበት መንፈሳዊ ሁኔታ በመነሳት እንደሆነ ባለፈው ጊዜ አጥንተናል ማለት ነው። ስለዚህ ካሉበት በሰዓቱ ከነበሩበት መንፈሳዊ ሁኔታ በመነሳት ለእያንዳንዱ በተለያየ አይነት መንገድ ይገለጥላቸው ነበረ። እዚህ ቦታ ለሎዶቅያ ቤተክርስቲያን ጌታ ኢየሱስ ክርስቶስ የተገለጠው እንዲህ በማለት ነው። ስለ ራሱ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል አለ ጌታ ኢየሱስ። ምን አለ? አሜን የሆነው ብሎ ይጀምራል። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል ይላል። ስለዚህ እነዚህ ከሎዶቅያ የቤተ ክርስቲያን የስነ ምግባር ችግር በመነሳት ማንነቱን በዝርዝር ይናገራል ጌታ ኢየሱስ። ምክንያቱም ከነበሩበት ሁኔታ ጋር አያይዞ ስለሆነ ራሱን እያስተዋወቀ ያለው አሜን የሆነው ሲል አሜን የሚለው ቃል እውነት፣ ልክ ነው፣ የአንድ ነገር መፈጸሚያና መደምደሚያ ወይም ማረጋገጫ እንደሆነ ትርጉሙን እናገኛለን ማለት ነው። አሜን የሚለው ቃል እውነት ማለት ነው። አሜን የሚለው ቃል ልክ ነው ማለት ነው። አሜን የሚለው ቃል የአንድ ነገር መፈጸሚያና መደምደሚያ ማረጋገጫ እንደሆነ ብዙ ጊዜ የተለያዩ ነገሮችን በምናነብበት ጊዜ እናገኛለን ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ አሜን የሆነው ሲል ወይም እውነት የሆነው ብሎ ራሱን ሲገልጥ በቤተ ክርስቲያኒቱ ውስጥ ከእውነት ተቃራኒ የሆነ የማስመሰል የውሸት ነገር በቤተ ክርስቲያኒቱ ውስጥ እየተገለጠ ነበረ ማለት ነው። እየተገለጠ ነበረ ከምንለው የአሁኗ ዘመንን ቤተ ክርስቲያን የሚመለከት ስለሆነ የማስመሰል ሕይወት የበዛበት የፍጻሜ ዘመን ክርስትና ላይ ነው ያለ ነው። ከዚህ የተነሳ ጌታ ኢየሱስ አሜን የሆነው ወይም እውነት የሆነው ብሎ ራሱን ይገልጣል። ራሱን ይገልጣል። ከዚህ የተነሳ ጌታ ኢየሱስ ክርስቶስ የእግዚአብሔር ቃል እውነትነት የተረጋገጠበት እርሱ በሥጋ የተገለጠ አምላክ ጸጋና እውነትን ተሞልቶ የመጣ እርሱ ራሱ እውነት የሆነ ጌታ እንደሆነ ለሚናገረውና ለሚያስተምረውም ትምህርት እውነት እውነት እላችኋለሁ ብሎ የእግዚአብሔርን እውነት ያረጋገጠ እርሱ ራሱ እውነት የሆነ ትክክለኛ ማንነት ጌታ ኢየሱስ ነው። ነገር ግን አሜን የሆነው ብሎ በሚገለጥበት ጊዜ ወይም እውነት የሆነው ብሎ በሚገለጥበት ጊዜ አሁን ላይ ያለው ነገር በሙሉ እውነት የሚመስል መልክ ያለው ከጀርባው ግን ውሸት የሞላበት የሚያስመስሉ ክርስቲያኖች የሞሉበት ዘመን ላይ ነው ያለነው። ጌታ ኢየሱስ ራሱን አሜን የሆነው ራሱን እውነት የሆነው ብሎ ገልጧል። ስለዚህ በዘመኗ ቤተክርስቲያን አሁን እኛ ባለንበት በሎዶቅያ በምትመሰለው በዘመኗ ቤተክርስቲያን ላይ እውነት በውሸት የተቀየረበት መልክ ብቻ የበዛበት ዘመን ላይ እንደምንገኝ ግልጽ ነው ለሁላችን ማለት ነው። ለእውነት ያልጨከነች ቸልተኛ የሆነች የዘመኗ ቤተክርስቲያን ጌታ ኢየሱስ ክርስቶስ አዎን እውነት ነው በሚል ማንነት ራሱን ሲገልጥላት ከእርሱ ተቃራኒ በሆነ ሁኔታ ቆማ እንዳለች እንመለከታለን። እንግዲህ የዘመኗ ቤተክርስቲያን እውነትን የእግዚአብሔርን እውነት የምታመቻመች ለእውነት ያልጨከነች ቸልተኛ የሆነች የእግዚአብሔርን እውነት ከሰው ሐሳብ ጋር የምታመቻምች። እንግዲህ ለእናንተ አልነግራችሁም። አሁን ያለንበት ዘመን ይህንን የሚመስል ነው። ሎዶቅያ ሌላ አይደለችም። ሎዶቅያ የመጨረሻዋ ዘመን ቤተክርስቲያን ናት። ሎዶቅያ ማለት የሕዝብ አገዛዝ፣ የሰው ሐሳብ በእግዚአብሔር እውነት ላይ ሲሰለጥን የሚል ትርጉም ስላለው የሰው ሐሳብ በእግዚአብሔር ቤት ላይ የሰለጠነበት፣ የሰው ሐሳብ ከእግዚአብሔር ቃል ይልቅ ጆሮ እየተሰጠው ተደማጭ የሆነበት ዘመን ይሄ አሳዛኙ ዘመን ነው። ይቺ የሎዶቅያ ቤተክርስቲያን ወይም የአሁኗ ዘመን ቤተክርስቲያን ለእግዚአብሔር እውነት ሳይሆን የምታደላው ለሰዎች ሐሳብ የምታደላ፣ ለሰዎች ነገር የምታደላ፣ ከእግዚአብሔር ቃል እውነትነት ይልቅ የሰዎችን ነገር wow ብላ የምታዳንቅ የማትጨክን እንደሆነች ሁላችን የምናውቀው ነው። ስለዚህ ጌታ ኢየሱስ ክርስቶስ ይህንን እውነት አሜን በማለት ራሱን በመግለጥ በዘመኗ ቤተክርስቲያን በሎዶቅያ ቤተክርስቲያን ላይ ያለው ማስመሰል እንዴት እንደሆነ ይገልጣል ማለት ነው። ከዚህ የተነሳ በዘመናችን ቢሆን ያለው ሁኔታ ተመሳሳይ እንደሆነ ምናልባት በአምልኮም ሆነ በጸሎት እንዲሁ ቃሉ በሚሰበክበት ጊዜ አሜን የሚለው ቃል በዚህ ዘመን እንደበዛው በሌላ ዘመን ላይ አልበዛም። ነገር ግን ችግሩ ምንድን ነው ሲባል አፋዊ እንጂ ተግባራዊ ያልሆነ ክርስትና፣ የእውቀት መልክ ወይም የአምልኮ መልክ ይዞ ከመታየት በላይ እልፍ ያለ በኃይል የተገለጠ ድል የሚነሳ ሕይወት የማይገለጥበት ዘመን ላይ ነው ያለነው። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ለእያንዳንዳችን ወንድሞቼ፣ እህቶቼ በግላችን እንዲሁም ደግሞ ባለንበት አጥቢያ እንደ ህብረት ደግሞ እንዴት ነው ነገሮች እየሄዱ ያሉት? እያስመሰልን ነው እየኖርን ያለነው? ቀለም እየቀባነው ነው እየኖርን ያለነው? የክርስትና መልክ ይዘን ነው እየተንቀሳቀስን ያለነው ወይስ ለእውነት ጨክነን ከእውነት ጋር አድልተን እርሱ ኢየሱስ አሜን የሆነው ሲል የዛ አይነት የእውነት ስርዓት እውነት የሆነው እርሱ እውነት እውነት የሚል የእግዚአብሔር ሁሉ እውነት የተገለጠበት ጌታ ኢየሱስ መሪያችን መምህራችን እውነት እንደሆነ እኛም ለእውነት ጨክነን ከእውነት ጋር ወግነን ነው ያለነው ወይስ የእግዚአብሔርን እውነት እየሸቀጥን ነው ያለነው? ሁላችንም ለራሳችን ስለሆነ የምናጠናው። ቀጥሎ ጌታ ኢየሱስ ክርስቶስ አሜን የሆነው ካለ በኋላ የታመነውና እውነተኛው ምስክር ይላል። ተመልከቱ፣ የታመነውና እውነተኛው ምስክር ብሎ ራሱን ሲያስተዋውቅ አለመታመንና እውነተኛ ያለመሆን ችግር በሎዶቅያ ወይም በዘመኗ ቤተክርስቲያን ላይ አለ። በዘመኗ ቤተክርስቲያን ላይ አለ። ኢየሱስ አለመታመን፣ የማይታመኑ፣ እውነተኝነት የሌለባቸውን ክርስቲያኖችን ሲመለከት እርሱ የተገለጠው በተቃራኒው የታመነውና እውነተኛ ምስክር ብሎ ራሱን ያስተዋውቃል። በዚህ በጸጋ ዘመን ቤተ ክርስቲያን በምድር ላይ የምትገኝ የእግዚአብሔር ምስክር እንደሆነች መጽሐፍ ይነግረናል። ሆኖም በቃልም ይሁን በተግባር ይህንን ተግባሯን በታማኝነትና በእውነተኝነት የዘመኗ ቤተክርስቲያን መፈጸም ተስኗታል። ለዚያም ነው በሎዶቅያ በነበረች ቤተክርስቲያን ይታይ የነበረው የዚህ አይነት ችግር ነው። ይቺ ሎዶቅያ ደግሞ በዚህ ዘመን ያለች ቤተክርስቲያን በመሆኗ ጌታ ኢየሱስ ክርስቶስ እነርሱ ወይም ደግሞ እኛ ካለንበት ሁኔታ በመነሳት የታመነና እውነተኛ ምስክር በማለት ራሱን አቅርቧል። እንግዲህ ጌታ ኢየሱስ ክርስቶስ በጲላጦስ ፊት ታማኝ የሆነ፣ እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ከእውነት የሆነ ሁሉ ድምፄን ይሰማል ብሎ የተናገረ፣ ከዚህ የተነሳ እውነት እውነት እላችኋለሁ እያለ ሲያስተምር የነበረ፣ በስጋ የተገለጠ እውነት፣ ጸጋና እውነትን ተሞልቶ የመጣ የታመነና እውነተኛ ምስክር ጌታ ኢየሱስ ነው። ከእርሱ የምንማር የእርሱ ተከታዮች ከሆንን እርሱ ለእውነት እንደታመነው የታመነና እውነተኛ ምስክር እንደተባለው እኛም ደግሞ ለእውነት ወግነን፣ ለእግዚአብሔር እውነት ወግነን፣ ከእግዚአብሔር ጋር ኢየሱስ ክርስቶስን መሪያችንን ተከትለን የታመንንና እውነተኛ ምስክር እንድንሆን ጌታ ኢየሱስ ክርስቶስ ይመክረናል። በዚህ ዘመን መልክ ብቻ ነው ያለው። ታማኝነት የለም። እውነተኝነት የለም። ንግግራችን በውሸት የተሞላ ነው። ኑሯችን በታማኝነት እየሄደ አይደለም። ኑሯችን በማስመሰል ነው የምንጓዘው። ኑሯችን አስመሳይነት ነው። ቀለም የተቀባ ክርስትና ነው። መዝሙር የሚችል ክርስትና ነው። ውስጡ ያልተለወጠ ክርስትና ነው አሁን ላይ የበዛው። ጥቅስ እንችላለን፣ ጥቅስ እናወራለን። የዘመኑ ክርስቲያኖች ለጥቅስ ችግር የለባቸውም። ነገር ግን ጌታ ኢየሱስ ክርስቶስ በቃልም በስራም ብርቱ የነበረ ነቢይ እንደተባለ በቃል ብቻ ሳይሆን በስራም በኑሮም ያንን የተናገረውን እውነት የሚገልጥ እንደሆነ ሁሉ እኛም የእርሱ ተከታዮች ከሆንን መናገር ብቻ ሳይሆን መኖርም እንዲሆንልን እንደ እርሱ የምንናገረውን ለመኖር መዘጋጀት አለብን። አያችሁ ቅዱሳን፣ ማስመሰል የበዛበት ዘመን ላይ ነው ያለን። እያንዳንዳችን ራሳችንን እንድናይ፣ ምክንያቱም የሎዶቅያ ቤተክርስቲያን የምትባል አጠናው ተባብለን እንድንለያይ አይደለም። የሎዶቅያ ቤተክርስቲያን የ21ኛው ዘመን ቤተክርስቲያን ናት። የዚህ ዘመን ቤተክርስቲያን ናት። እኛ ያለንበት የዚህ የዘመኑ ቤተክርስቲያን ናት ከተባለ እያንዳንዱ እዚህ ጋር ያለው ነገር ይመለከተናል። ሎዶቅያ ላይ እውነትን በውሸት ቀይረዋል። የሚያመቻምቹ ክርስቲያኖች ነው ያሉት፣ የዘመኑ ክርስቲያኖች ማለት ነው። ለእውነት ያልጨከንን፣ እናንተ ዛሬ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን ብለው በብሉይ ኪዳን እነ ኢያሱ እንደጨከኑት የማይጨክን ትውልድ አሁን ላይ አለ። አቤቱ ልቤ ጨካኝ ነው አሉ እነ ንጉሥ ዳዊት የጌታ የእግዚአብሔር ነገር ሲገባቸው። ስለዚህ ለእግዚአብሔር ቃል ጨካኝ መሆን አለብን። ለእግዚአብሔር እውነት ጨካኝ መሆን አለብን። የእግዚአብሔርን እውነት ከዓለም አስተሳሰብ ጋር compromise ልናደርገው ልናቻችለው አይገባም። ፈጽሞ ፈጽሞ ቅዱሳን፣ ከዚህ የተነሳ መጨከን አለብን። ለእውነት መጨከን አለብን። ጌታ ኢየሱስ ክርስቶስ ራሱን የታመነና እውነተኛ ምስክር ብሎ ሲገልጥ አለመታመንና እውነተኛ አለመሆን በቤተ ክርስቲያኒቱ ውስጥ ስለተገለጠ፣ በዚች በዘመኗ ቤተ ክርስቲያን የተገለጠው ችግር፣ ሎዶቅያ በምትወክላት በዘመኗ ቤተ ክርስቲያን የተገለጠው ችግር ምንድነው ሲባል አለመታመንና ለእውነት አለመወገን፣ ለእውነት ምስክር ሆኖ አለመቆም፣ እውነትን በውሸት መቀየር፣ እውነተኛ ነኝ ለማለት ቀለም መቀባት፣ ማስመሰል የሞላበት ዘመን ላይ ነው ያለነው። ኦ ጌታ ኢየሱስ ጸጋ ጨምርልን። ሶስተኛ ላይ ጌታ ኢየሱስ ክርስቶስ አሜን የሆነው ካለ በኋላ፣ የታመነና እውነተኛ ምስክር ካለ በኋላ፣ ሶስተኛ ላይ ራሱን ሲገልጥ ምንድን ነው የሚለው? በእግዚአብሔር ፍጥረት መጀመሪያ የነበረው ይላል። ተመልከቱ። በእግዚአብሔር ፍጥረት መጀመሪያ የነበረው። የኢየሱስ ክርስቶስን አምላክነት የሚክዱ አርዮሳውያን ኢየሱስ አምላክ አይደለም፣ ፍጹም አምላክ አይደለም ብለው የኢየሱስ ክርስቶስን አምላክነት የሚክዱ አርዮሳውያን ይህንን ቃል ከአውዱ ውጭ በመተርጎም የኢየሱስ ክርስቶስን አምላክነት ክደዋል። በኢየሱስ ክርስቶስ አምላክነት ላይ ጥቃት ፈጽመዋል። ነገር ግን ቃሉን ስንመለከተው ስለ ኢየሱስ ክርስቶስ ፍጹም አምላክነት የሚናገር እንጂ የኢየሱስ ክርስቶስን አምላክነት የሚክድ አይደለም። ምክንያቱም በእግዚአብሔር ፍጥረት መጀመሪያ የነበረው ነው የሚለው። ተመልከቱ ቅዱሳን፣ ቃሉን በደንብ ተመልከቱት እስኪ። በእግዚአብሔር ፍጥረት መጀመሪያ የነበረው ይላል እንጂ ከእግዚአብሔር ፍጥረት መጀመሪያ የነበረው አይልም። Okay፣ እግዚአብሔር ከፈጠራቸው መካከል አንዱ እርሱ ነው አይደለም እያለ ያለው። ከእግዚአብሔር ፍጥረት መጀመሪያ የነበረው ሳይሆን በእግዚአብሔር ፍጥረት መጀመሪያ የነበረው ምን ማለት ነው? ምን ማለት ነው? የኢየሱስ ክርስቶስ ማንነት ወይም በፈጣሪነቱ ከተፈጠረው ፍጥረት አስቀድሞ በመጀመሪያ በሕልውና የነበረ የፍጥረቱ ገዥና የበላይ ተቆጣጣሪ መሆኑን የሚያመላክት ቃል ነው። አያችሁ፣ በእግዚአብሔር ፍጥረት መጀመሪያም የነበረው እርሱ በመጀመሪያም ነበረ የሚል ቃል ነው ያለው። ስለዚህ ፍጥረት ሁሉ ጭራሽ በእርሱ የተፈጠረ እንጂ እርሱ ከፍጥረት ጋር የመጣ አይደለም። ለዚያም ነው በቆላስይስ መልእክት ምዕራፍ 1 ከቁጥር 15 ጀምሮ እስከ 17 ድረስ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱ ከፍጥረት በፊት ነው፣ ከፍጥረት ሁሉ በፊት ነው ብሎ ሐዋርያው የተናገረው። ስለዚህ ጌታ ኢየሱስ ክርስቶስ ፍጹም አምላክ በፈጣሪነቱ ከተፈጠረው ፍጥረት አስቀድሞ በመጀመሪያ በሕልውና የነበረ የፍጥረቱ ገዥና የበላይ ተቆጣጣሪ መሆኑን ያመለክታል። ቀጥሎ ሐዋርያው ዮሐንስ በወንጌሉ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ በመጀመሪያ ምንም ነገር ሳይፈጠር፣ ምንም የተፈጠረ ነገር ሳይከሰት፣ በሰማይም ላይ በምድርም ላይ ምንም አይነት ነገር ሳይከሰት፣ ሰማይና ምድር ሳይፈጠሩ በፊት በነበረው በባለፈው ዘላለም፣ አብ በነበረበት በባለፈው ዘላለም፣ እሺ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ እግዚአብሔር አብ በነበረበት ዘላለም የነበረ እግዚአብሔር እንደሆነ፣ እርሱ ቃል የተባለው ወልድ እንደሆነ፣ አስቀድሞ ከፍጥረት ሁሉ በፊት ፍጥረት ሳይፈጠር፣ መላእክቶችም ሳይከሰቱ፣ universe ላይ የተንጠለጠለው ጋላክሲና ፕላኔት ሳይመጣ፣ በምድር ላይ ያሉት ፍጥረቶች ሁሉ ሳይከሰቱ፣ በውቅያኖስ ውስጥ ያሉ ጥልቅ ፍጥረታቶች ሁሉ ሳይፈጠሩ በፊት አብ በነበረበት፣ መንፈስ ቅዱስ በነበረበት ዘላለም እግዚአብሔር ወልድ ቃል የተባለው እርሱ ይኖር እንደነበረ፣ በሰማይና በምድር ያለ ፍጥረት ሁሉ ሳይከሰት በፊት እርሱ ከአባቱ ጋር የነበረ እንደሆነ ዮሐንስ በወንጌሉ መጀመሪያ ላይ የኢየሱስ ክርስቶስን አምላክነት እያረጋገጠ ጽፎልናል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ። ቁጥር 3 ላይ ሁሉ በእርሱ ሆነ የሚለው ሁሉ በእርሱ ተፈጠረ። ተመልከቱ፣ ከቁጥር 1 ጀምሮ እስከ ቁጥር 2 ድረስ eternity፣ past eternity ወይም ባለፈውን ዘላለም ነው የሚያመለክተው። ቁጥር 3 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ሁሉ በእርሱ ሆነ ሲል ሁሉ በእርሱ ተፈጠረ ማለቱ ነው። ስለ ፍጥረት ነው የሚያወራው። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ዘፍጥረት ምዕራፍ 1 ቁጥር 1 ነው ማለት ነው። ዘፍጥረት ምዕራፍ 1 ቁጥር 1 ሲጀምር ምን ይላል? በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይላል። ፈጠረ ይላል። ስለ ፈጣሪው ሳይሆን ዘፍጥረት ስለተፈጠረው ፍጥረት ነው የሚያወራው። ዮሐንስ ወንጌል ግን ከዘፍጥረት አልፎ ዘፍጥረት ስለተፈጠረው ፍጥረት ሲያወራ፣ ዮሐንስ ወንጌል ግን መጀመሪያ ራሱ ፈጣሪው ማን ነበረ፣ የት ነበረ ብሎ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ብሎ ስለ ኢየሱስ ክርስቶስ፣ ስለ ቃል ስለተባለው ስለ ወልድ አምላክነት ያረጋግጥልናል። ስለዚህ በእግዚአብሔር ፍጥረት መጀመሪያ የነበረው ሲል ሐዋርያው ከፍጥረት ጋር አብሮ የመጣ የተፈጠረ ማለቱ ሳይሆን፣ አርዮሳውያን እንደሚሉት የኢየሱስ ክርስቶስን አምላክነት እየካደ ሳይሆን፣ ከእግዚአብሔር ፍጥረት ሳይሆን በእግዚአብሔር ፍጥረት መጀመሪያ የነበረ ብሎ የኢየሱስ ክርስቶስን ዘላለማዊነት፣ የኢየሱስ ክርስቶስን አምላክነት፣ የኢየሱስ ክርስቶስን ፈጣሪነትና በፈጠረው ፍጥረቱ ላይ ደግሞ ገዥና የበላይ ተቆጣጣሪ እንደሆነ ያሳየናል ማለት ነው። ኦ አባባ ጸጋን ጨምርልን፣ ጸጋን ጨምርልን። እንደዛ ከሆነ ቀጥሎ ወደ ቁጥር 15 እስከ 16 በምንሄድበት ጊዜ ዮሐንስ አሁንም ይቀጥላል። ጌታ ኢየሱስ ክርስቶስ እንዲህ ብለህ ጻፍ ብሎ ቁጥር 15 ላይ ምን ይለዋል? በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው ይላል። ተመልከቱ፣ በጣም ትኩረት እናደርግበት ይህንን ቃል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር ብሎ ጌታ ኢየሱስ ይጀምራል። እንግዲህ ልብ በሉ ቅዱሳን፣ በዚህ የጌታ ቃል ውስጥ በሎዶቅያ ያለው አማኝ ማንነት በስራው ሲመዘን ለብ ያለ የሚያመቻምች እንደሆነ ጌታ ኢየሱስ ክርስቶስ ይገልጣል። እንግዲህ ለብ ያልክ ነህ፣ ትኩስ ወይም ደግሞ ቀዝቃዛ አይደለህም የሚለው ጌታ ኢየሱስ ክርስቶስ በሎዶቅያ ከተማ፣ ቅድም የሎዶቅያን ከተማ historical background እንደነገርኳችሁ በከተማዋ ውስጥ የውሃ እጥረት አለ። ውሃ ስለሌለ ውሃ ከ10 ኪሎ ሜትር ርቀት ነው የሚያመጡት ማለት ነው። ቱቦ በሚመስል በድንጋይ ሰርተው ከዚያ ከ10 ኪሎ ሜትር ካለች ከተማ ነው የሚያመጧት። ያ እንግዲህ 10ሩን ኪሎ ሜትር አልፎ ሲመጣ እዚያ የሚያመጡባት ከተማ ላይ ያለው ውሃው ደግሞ የፈላ ውሃ ነው፣ ፍል ውሃ ነው። ስለዚህ እነዚያን ኪሎ ሜትሮች አልፎ ሎዶቅያ ከተማ ላይ ሲደርስ ያ ውሃ ወይ ትኩስ አልሆነ ወይ ደግሞ አልቀዘቀዘ፣ ለብ ያለ ስለሆነ በጣም በዛ ሰዓት ላይ ይኖሩ የነበሩ የሎዶቅያ ነዋሪዎች በውሃ ይቸገሩ እንደነበረ ቅድም ተመልክተናል። ጌታ ኢየሱስ ክርስቶስ ለሎዶቅያ ክርስቲያኖች ወይም በዛ ዘመን ለነበሩ ክርስቲያኖች አንድ ነገር ይላቸዋል። ከዚያው ከሚያውቁት ነገር ተነስቶ ነው የሚያስተምራቸው። ምን ይላቸዋል? በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። ከዚህ የተነሳ ለብ ያለ ነገር ተመልከቱ። ሁላችንም እንደምናውቀው ለብ ያለ ነገር ለሰውነት የሚያረካና የሚስማማ አይደለም። ከዚህ የተነሳ በሎዶቅያ ያለው ወይም በዚህ ዘመን ያሉት አማኞች ሕይወትና ስራ ለጌታ የሚስማማውና የሚያስደስተው አልሆነም። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ ካለ ከዚያ በኋላ ምንድን ነው የሚለው? መልካም እንደነበረ ሲገልጥ በራድ ወይም ትኩስ ብትሆን መልካም በሆነ ነበር ይላል። አያችሁ፣ በራድ ወይም ትኩስ ወይም ቀዝቃዛ ወይም ትኩስ እንደማለት ነው። በመንፈሳዊ ሕይወቱ ትኩስ እንዲሆን ነው አንድ ክርስቲያን የሚፈለገው። ለጌታ ነገር active የሆነ፣ ለጌታ ነገር በመንፈስ የተቃጠላችሁ ሁኑ ተብሎ እንደተጻፈ በመንፈሱ የሚቃጠል፣ ለጌታ ነገር ትኩስ የሆነ፣ ለወንጌል ቅርብ የሆነ፣ ለእግዚአብሔር ቃል ቅርብ የሆነ፣ የእግዚአብሔር ቃል ሲነበብ እንደ ኤማዎስ መንገደኞች ልባቸው ይቃጠል እንደነበረው እንደዚያ መቃጠል ሲገባው ክርስቲያን፣ በተለይ የአሁኑ ዘመን ክርስቲያን እንደ ኤማዎስ መንገደኞች ልባችን ይቃጠል ነበረ፣ ጌታ ኢየሱስ ሲያስተምር ልባችን ይቃጠልብን ነበር እንደሚሉት፣ እንዲሁም ሐዋርያው በመንፈስ የምትቃጠሉ ሁኑ፣ ለጌታ ነገር active ሁኑ፣ ለጌታ ነገር ቅድሚያ ስጡ ብሎ እንደመከረ ክርስቲያን እንደዚያ መሆን ሲገባው፣ በተለይ የአሁኗ ዘመን የሎዶቅያ የተባለችው የአሁኗ ዘመን ቤተ ክርስቲያን ክርስቲያኖች ሁላችንም ለጌታ ነገር active አይደለም፣ ለጌታ ነገር ትኩስ አይደለንም። ስለዚህ ጌታ ኢየሱስ ትኩስ እንድትሆኑ አበረታታችኋለሁ፣ ትኩስ ብትሆኑ መልካም ነው እያለ ይመክራል። ስለዚህ ትኩስ አለ፣ በዚያኛው በኩል ደግሞ ቀዝቃዛ አለ። ቢያንስ ትኩስ ወይ ደግሞ ቀዝቃዛ ብትሆን ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ነገር ግን ትኩስም አይደለህም፣ ቀዝቃዛም አይደለህም። ስራህን ስመለከተው የህይወት ምልልስ ለብ ያለ ነው፣ ለብ ያለ ነው። ታመቻምቻለህ። የእግዚአብሔር ለሆነ ነገር ስሜት የለም። ስሜቱ አነስተኛ ነው። የቃሉን እውነት አስረግጦ መናገር የለም። የዓለምና የስጋ ከሆነ ነገር ጋር በግልጽ ቁርኝት አለ። ከእግዚአብሔር መብት ይልቅ ለሰውና ወይም ለሕዝብ መብት ነው ቅድሚያ የሚሰጠው። ለእግዚአብሔር ነገር ግድ የለሽ የሆነ ክርስትና ክርስቲያን የሞላበት ዘመን ላይ ነው ያለ። ኦ እግዚአብሔር ሆይ ለእያንዳንዳችን ጸጋ ጨምርልን። ለእያንዳንዳችን ቅዱሳን እየመከረን ነው። ለእግዚአብሔር ነገር ጨካኝ እንድንሆን፣ ለብ እንዳንል፣ የምናመቻምች እንዳንሆን፣ የእግዚአብሔር እውነት እንዳንቀይጠው፣ የእግዚአብሔርን እውነት ከሰዎች አስተሳሰብ ከዓለምና ከስጋ አስተሳሰብ ጋር እንዳንቀይጠው ቅዱሳን ጨካኞች እንድንሆን፣ ለብ ያለን ሳይሆን ነገር ግን ትኩስ እንድንሆን፣ በመንፈስ የምንቃጠል፣ ለመንፈሳዊ ነገር ቶሎ response የምንሰጥ፣ ለመንፈሳዊ ነገር የኛ የሆነውን ነገር አስቀድመን የምንሰጥ፣ ለወንጌል ቅድሚያ የምንሰጥ፣ ለወንጌል ራሳችንን አሳልፈን የምንሰጥ፣ ለእግዚአብሔር እውነቶች የምንጨክን፣ የእግዚአብሔርን እውነቶች የማናስነካ፣ የእግዚአብሔርን እውነት ከዓለም system ጋራ የማናመቻምቸው፣ ለብ ብለን ችግር የለውም compromise የማናደርግ መሆን አለብን። በጣም compromisation አሁን ላይ በጣም ሞልቷል። ቅዱሳን በጣም ምን ችግር አለው? ምንድን ነው? ዘመናዊነት እኮ ነው። በጣም አንተ ምንድን ነው ፋራቱን እንጂ በጣም በዚህ ሰዓት ላይ ለእግዚአብሔር እውነት የጨከነ፣ ጌታ ኢየሱስ ጌታ ኢየሱስ ያለ፣ ለመጽሐፍ ቅዱስ ጥናት ትክክለኛ ቦታ የሰጠን፣ ቁጭ ብዬ መጽሐፍ አጠናለሁ፣ ለጌታ እዘምራለሁ፣ ጌታን አመልካለሁ፣ ቤተ ክርስቲያን እሄዳለሁ የሚሉ ቅዱሳን ፋራ የሚባሉበት ዘመን ላይ ነው ያለነው። ቅዱሳን ፋራ የሚባሉበት ዘመን ላይ ነው ያለነው። እንግዲህ አራዳነት ከእግዚአብሔር እውነት ይልቅ የዓለምን ውሸት ማድነቅ፣ በዚያ የህይወት ስርዓት መመላለስ። አራዳነት ማለት እግዚአብሔርን መተው፣ አራዳነት ማለት ጌታን አለማምለክ፣ አራዳነት ማለት church አለመሄድ፣ አራዳነት ማለት መጽሐፍ ቅዱስ አለማጥናት ነው ብላ ዓለም የምተርከውን ትርክት እየሰማ ከዓለም ሐሳብ ጋር የሚስማማ ክርስቲያን ያለበት ዘመን ላይ ነው ያለነው። ጨካኞች እንሁን ቅዱሳን፣ ለእግዚአብሔር እውነት እንጨክን። አሁን ላይ ዘመኑ የሚያሳዝን ነው። አሁን ላይ ዘመኑ የሚያስደነግጥ ነው። የሚያስደነግጥ ዘመን ላይ ነው ያለነው። ሎዶቅያ፣ ላኦዶሲያ፣ የሰው አገዛዝ፣ የሰው ሐሳብ በእግዚአብሔር ቃል ላይ ሲሰለጥን ማለት ነው። በቤተ ክርስቲያን ውስጥ ከእግዚአብሔር ቃል ይልቅ እንትና እንዳለው፣ ፓስተር እንትና እንዳለው እያሉ ከቃሉ ይልቅ የፓስተር እንትናን አባባል የሚያደንቁ ሰዎች ያለንበት ዘመን ላይ ነው ያለ።
እንትና እንደተናገረው እንጂ ቅዱስ ቃሉ እንደተናገረው የማንልበት ዘመን ላይ ነው ያለነው። ቅዱሳን በጣም ወደ ራሳችን እንመለስ። በጣም አስደንጋጭ ዘመን ላይ ነው ያለነው። አሳዛኝ ዘመን ላይ ነው ያለነው። የእግዚአብሔር ቃል የእግዚአብሔር እውነት የማይከበርበት፣ እግዚአብሔር የማይፈራበት፣ በየመድረኩ ፈሪሃ እግዚአብሔር የሌለበት፣ አዳዲስ ነፍሳት ወደ ወንጌል ወደ መዳን እንዳይመጡ በጣም የእግዚአብሔር እውነት ላይ እየቀለድን ያለንበት፣ መድረኮቻችን የውሸት እውነት ላይ ቀለም የተቀባ ግን የእግዚአብሔር ሳይሆን የሰው ሐሳብ የሚፈጸምበት መድረክ ሆኗል። ነፍሳት ወደ ጌታ እየተጨመሩ አይደለም። እውነተኛ ወንጌል እየተሰራ አይደለም። ቅዱሳን በመንፈስ እየተቃጠሉ አይደለም። ለጌታ ቃል ትኩረት እየሰጠን አይደለም። ጨፍኖ የተናገረ ሁሉ እውነት የሚባልበት ዘመን ላይ ነው ያለነው። ቅዱስ ቃሉን ትቶ የራሱን ሐሳብ የሚያወራበት ሁሉ wow ተብሎ የሚደመጥበት ዘመን ላይ ነው ያለነው። ሐዋርያው ጳውሎስ ለወጣቱ ለጢሞቴዎስ በመጨረሻ ዘመን ያሉ ክርስቲያኖች፣ በመጨረሻ ዘመን ሰዎቹ ቅዱሱን የእግዚአብሔርን ቃል የማይታገሱበት ዘመን ይመጣል። ከእግዚአብሔር ቃል ይልቅ ተድላን ይወዳሉ። ከእግዚአብሔር ቃል ይልቅ ለጆሮአቸው የሚያሳክካቸውን ነገር የሚነግሯቸውን አገልጋዮች በራሳቸው ላይ የሚሾሙበት ዘመን ይመጣል ብሎ እንደተናገረ ያ ዘመን ሌላ ዘመን አይደለም። ያ ዘመን ይህ ዘመን ነው። ያ ዘመን የመጨረሻ ዘመን የተባለው የኛ ዘመን ነው። ከዛ ሐዋርያው ጳውሎስ አንተ ግን ጢሞቴዎስ ሆይ ከማን እንደተማርከው ታውቃለህ። ጽድቅን፣ ፍቅርን፣ እምነትን በንጹህ ልብ ከሚከታተሉና የጌታን ስም ከሚጠሩ ጋር አብረህ ህብረት አድርግ ይለዋል። ስለዚህ special calling ወይም ደግሞ የግል ጥሪ ነው ያለው። አንተ ግን ጢሞቴዎስ ሆይ እንጂ እናንተ ግን አላለም። በመጨረሻው በዚህ ዘመን እንዲሁ በጀማ የምናመልክበት ዘመን አይደለም። የጀማ ክርስትና የለም። Selective ሆነን ኢየሱስን አፍቅሮ እንዳፈቅር የሚያደርገኝ፣ ጸልዮ እንድጸልይ የሚያደርገኝ፣ ተንበርክኮ እንድንበረከክ የሚያደርገኝ፣ ኢየሱስን ወዶ እንድወድ የሚያደርገኝ፣ ወደ ኢየሱስ እያደገ ኢየሱስን እየመሰለ ወደ ኢየሱስ እንዳድግና ኢየሱስን እንድመስል የሚያደርገኝ ሰው ማን ነው? ኢየሱስ ክርስቶስ ቅዱስ ቃሉ የሚሰበክበት፣ ሰው የማይታይበት፣ ክርስቶስ ብቻ ጎልቶና ደምቆ የሚታይበት ቤተክርስቲያን የት ነው ብለህ selective ሆናችሁ ነው መሄድ ያለባችሁ። በቃ ክርስቲያን ስለተባለ ግር ተብሎ አይኬድም። በመጨረሻው ዘመን እናንተ ግን ሳይሆን አንተ ግን ብሎ የግል ጥሪን ያደረገው። Selective ሁን። በንጹህ ልብ ጌታን የሚጠሩ ፈልግ። ጽድቅን፣ እምነትን፣ ፍቅርን በንጹህ ልብ ከሚከታተሉ ጋር አብረህ ተከታተል ይለዋል። ይሄ ዘመን ላይ እንደዚህ ነው መሆን ያለብን ቅዱሳን። ግር ብሎ ክርስትና የለም። ግር ብሎ ክርስትና ቀርቷል። ለነፍሳት የሚያስብ ክርስትና ቀርቷል። አዳዲስ ነፍሳትን ለማምጣት የሚጋደል ህዝብ አትመለከቱ። ያ ማለት ጥቂቶች ወይም ቅሬታዎች የሉም እያልኳችሁ አይደለም። ሁልጊዜም እግዚአብሔር በየዘመናቱ ቅሬታዎች አሉት። ዛሬስ እየመከረን ያለው ቅሬታዎቹ እንድንሆንለት ፈልጎ አይደለም? አያችሁ ቅዱሳን፣ በቃ በየመድረኩ መሳቂያ ሆንን። ወንጌል ተቀለደበት፣ ኢየሱስ ተሾፈበት። በየፌስቡኩ፣ በየሚዲያው፣ በየ social media ው በዚህ ዘመን ይታየኛል እያሉ የጌታ የኢየሱስ ክርስቶስን ስም አላሰደቡ። መንፈስ ቅዱስ እንዲህ ይለኛል እያሉ ንጹሑን መንፈስ ቅዱስ ሰው እንዲጠራጠረው አላደረጉ። ክርስትና አልተሾፈበትም ቅዱሳን፣ ክርስትና አልተቀለደበትም፣ አልተሰደብንም፣ ያው አንድ ናችሁ አልተባልንም። ኢየሱስ እንደዚህ ነው። ብዙ ወጣቶች መድኃኒታችሁን አቁሙ ተብለው አልሞቱ። ብዙ ሰዎች መድኃኒታችሁን የሰራዊት ጌታ እግዚአብሔር አቁሚ፣ እርገጩ እዚህ ቦታ ላይ ብለው አልሞቱም። ብዙ ወጣት ሴቶች አልሞቱም። ብዙ ትልልቅ ሰዎች። ኢየሱስ እንደዚህ ያደርጋል። የኢየሱስ መንፈስ ጮ መንፈስ ቅዱስ እንደዚህ ያደርጋል። ገንዘብ የነገሰበት ለማገልገል ሰው ሁሉ የወንጌልን አደራነት ሳይሆን የሚፈልገው ወንጌልን ጥቅም ማግኛ እያደረጉ፣ ወንጌልን ገንዘብ ማግኛ እያደረጉ እየኖሩ አይደሉም? ታዲያ ይሄ ዘመን እኮ ነው የሎዶቅያ ዘመን። ወደ ታች በምንሄድበት ጊዜ እኮ እንመጣበታለን። Next ላይ በደንብ ስለምንመለከተው በደጅ ቆሜ አንኳኳለሁ ይላል ጌታ ኢየሱስ። በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ወደ እርሱ እገባለሁ የሚለው እኮ ለአዳዲስ ነፍሳት የተጻፈ መስሎን እኮ ነው። የቤተ ክርስቲያን የውድቀቷ መጨረሻ ጌታ ኢየሱስ ክርስቶስ በገዛ ቤተ ክርስቲያኑ ተባሮ በደጅ ቆሜ አንኳኳለሁ ይላል አማኞች። ይሄ እኮ በደጅ ቆሜ አንኳኳለሁ የሚለው እኮ ለአዳዲስ ነፍሳት አይደለም የተጻፈው ቅዱሳን፣ ለሎዶቅያ ክርስቲያኖች፣ ለዚህ ዘመን ለመጨረሻ ዘመን የእግዚአብሔርን እውነት ለምናመቻምች በዚህ ዘመን ላለን ለክርስቲያኖች እኮ ጌታ ኢየሱስ ክርስቶስ በገዛ ቤተክርስቲያኑ ተባሮ ምን ማለት ነው? ከእርሱ ሐሳብ ይልቅ የሰው ሐሳብ ነግሶ፣ ከቅዱስ ቃሉ ይልቅ የሰው ንግግር ነግሶ፣ ማን ቅዱስ ቃሉን ይስማ? ማን የጌታን ምክር ይስማ? ስለዚህ ቅዱስ ቃሉን ተውን ማለት ጌታን ትተናል ማለት ነው። ቅዱስ ቃሉን ካልተማማርን ጌታ ኢየሱስ ክርስቶስን እየሰማ ነው አይደለም። ስለዚህ ኢየሱስ በሚያሳዝን በሚያስደነግጥና በሚያሳፍር ሁኔታ በደጅ ቆሜ አንኳኳለሁ አለ። አሁንም ተስፋ አይቆርጥም በእኛ፣ አሁንም በአማኞች ተስፋ አይቆርጥምና እባካችሁ የልባችሁንም በር አሁንም እያንኳኳው ነው። ከእናንተ ጋር ህብረት ማድረግ እፈልጋለሁ፣ ከእናንተ ጋር መጫወት እፈልጋለሁ። እናንተ ግን ልባችሁ የተያዘው በዓለማዊ ነገር ነው። እናንተ ግን ልባችሁ የተያዘው በዚህ ምድር ላይ በሚጠፋ በሚያልፍ ነገር ላይ ነው። እባካችሁ ልባችሁን ለኔ ስጡ። ከእናንተ ጋር ህብረት ማድረግ እፈልጋለሁ። ከእናንተ ጋር የሰማይን ሐሳብ ልነግራችሁ እፈልጋለሁ። ወደ እኔ ወደ ቃሌ ተመለሱ እያለ ቃሉ የተረሳበት ዘመን ስለሆነ ቅዱስ ቃሉ የማንሰበክበት፣ ቅዱስ ቃሉ የተረሳበት፣ ከእግዚአብሔር ቃል ይልቅ ከጌታ ከኢየሱስ ክርስቶስ ቃል ይልቅ የሰው ሐሳብ የሰለጠነበት የሚያሳዝን ዘመን ላይ ስላለን ጌታ ኢየሱስ ክርስቶስ በደጅ ቆሜ አንኳኳለሁ እስኪል ድረስ የዘመኗ ቤተክርስቲያን የኢየሱስን ትእዛዝ የኢየሱስን ቃል ትታ በራሷ ነገር ተይዛለች። ወንጌል በዚህ ዘመን አደራ ሳይሆን እንጀራ የሆነበት የሚያሳዝን ዘመን ላይ ነው ያለን። ቅዱሳን ሁላችንም እንድንነቃ ነው ጌታ የሚያስተምረን። ሁላችንም እንድንነቃ። ይሄ ጌታ ኢየሱስ ክርስቶስ እተፋዋለሁ ያለው ተቀባይነትን ያላገኘው የዘመኑ የቤተ ክርስቲያን system በእኛ ላይ እንዳይሰለጥን ጌታ ኢየሱስ ክርስቶስ በዚህ ዘመን ያሉትን ቅዱሳን የኑሮ ምልልሳቸውን እተፋዋለሁ ብሏል። ፈጽሞ አይቀበለው። እንደ system ሙሉ በሙሉ በዚህ ዘመን ያለውን ክርስትና ጌታ ኢየሱስ አይቀበለው። ምክንያቱም ወይ ትኩስ አይደለም፣ ወይ ቀዝቃዛ አይደለም፣ ለብ ያለ ነው። ለብ ያለ ነገር ደግሞ ለምንም ስለማይሆን ለብ ያለ ክርስትና፣ ለብ ያለ ምልልስ፣ ለብ ያለ ወንጌል፣ ለብ ያለ አገልግሎት፣ ለብ ያለ ምልልስ ጌታ ሆይ ለእያንዳንዳችን እባክህ ጸጋ ጨምርልን። ለእያንዳንዳችን አሁን የምትመክረን ትኩስ እንድንሆንልህ ስለሆነ፣ አሁን የምትመክረን active እንድንሆንልህ፣ በመንፈስ የምንቃጠል እንድንሆንልህ ስለሆነ ጌታ ሆይ ምክርህን ተቀብለን ከህይወታችን ጋር አዋህደን መጠቀም የምንችልበት ጸጋ ለእያንዳንዳችን ጨምርልን። አያችሁ ቅዱሳን፣ የጌታን ምክር መስማት አለብን። በቃ ክርስትናውን አልነግራችሁም፣ እኔ ከነገርኳችሁ በላይ እናንተ ታውቁታላችሁ። የሚያስመስል ክርስትና፣ cover page ያለው ክርስትና፣ ቀለም ያለው ክርስትና፣ ቀለም ያለው ክርስትና፣ ቀለም የተቀባ ክርስትና፣ የተሸቀጠ ክርስትና፣ የሚያመቻምች ክርስትና፣ ወንድና ወንድን ችግር የለውም የሚል ክርስትና፣ ተመሳሳይ ጾታ ችግር የለም ምንድን ነው? ወደ church ቢገቡስ ምን ችግር፣ ብናጋባቸውስ ምን ችግር አለው የሚል የእግዚአብሔር እውነት ላይ የዘመተ፣ የእግዚአብሔርን እውነት የማያከብር፣ በእግዚአብሔር እውነት ላይ የተነሳ ለብ ያለ ክርስትና። ቅዱሳን ጨክኑ። እውነት እውነት ነው አይደለም? የእግዚአብሔር ዘላለማዊ የሆነው አምላክ የእርሱ እውነት ነውና የሰው ንግግር እውነት ከሆነ እንኳን ለእውነት እናደላለን። ሰው እኮ ለተናገረው ለያዘው ትክክል ላለው ነገር እኮ ዋጋ ይከፍላል። ቅዱሳን ባካችሁ ለእግዚአብሔር እውነት እንጨክን። ባካችሁ ለእግዚአብሔር እውነት እንጨክን። ቅዱሳን ከዘመኑ አስተሳሰብ እንውጣ። ለብ ካለው ክርስትና እንውጣ። ለብ ካለው አስተሳሰብ እንውጣ። ከዘመኑ ክርስትና እንውጣ። ቅዱሳን ለኛ የሚሆን አይደለም። ጌታ ኢየሱስ ይሄው እየተናገረን ነው። ትኩስ መሆን ሲገባ ለብ ያለ ክርስትና፣ የሚያስመስል ክርስትና። ቅዱሳን መጨከን አለብን። እውነት ጌታ ኢየሱስ ክርስቶስ እንዲሁ አይደለም የራእይን መጽሐፍ እያስጠናን ያለ፣ ጨካኞች እንድንሆን። የአውሮፓው ክርስትና በጣም ለብ ያለ ስለሆነ ጌታ ኢየሱስ ክርስቶስ ከአፉ እንደተፋው እንመለከታለን። የአሜሪካ ክርስትና አውሮፓ ላይ አሜሪካ ላይ በባለፈው የሆነውን ነገር እንግዲህ ታውቃላችሁላችሁ። ወንድና ወንድን ተመሳሳይ ጾታን ቤተ ክርስቲያን የጌታ ኢየሱስ ክርስቶስ ስም የሚጠራበት ቦታ ላይ፣ ቅዱስ ቃሉ የሚሰበክበት ቦታ ላይ ተመሳሳይ ጾታ አጋቡ። ሲያጋቡ ጌታ ኢየሱስ ምን እንዳደረገ ሁላችሁም ታውቃላችሁ። በዜና ሁሉ ቀርቧል። በግራና በቀኝ ያሉ ቤቶች ሳይነኩ ያ ነገር የተፈጸመበት አዳራሽ የቤተ ክርስቲያን አዳራሽ ላይ እንዳለ መብረቅ ነው የመታው፣ እንዳለ ነው የነደደው። ቅዱሳን ጌታ ኢየሱስ ክርስቶስ ከባለፈው ይልቅ አሁን ላይ እየተሾፈበት፣ ያውም ደግሞ የሚሾፍበት ደግሞ የጌታንን በምንለው በእኛ ሕይወት ጉዳይ ቃላችን ሌላ፣ ንግግራችን ሌላ፣ ኑሯችን ሌላ የምናስመስል፣ ወንድሞቻችንን እህቶቻችንን የምናማ፣ ወንድሞቻችንን እህቶቻችንን የማንወድ፣ ከኃጢአት ጋር compromise የምናደርግ፣ ከዓለም አስተሳሰብ ጋር compromise የምናደርግ፣ ያልጨከንን ለእግዚአብሔር እውነት አቤቱ ልቤ ጨካኝ ነው ብለው በዘመናት እንዳለፉት እናንተ ዛሬ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን እንዳሉት እነ ወጣቱ ኢያሱ በዘመናቸው፣ እኛም ደግሞ እድል ከደረሰን የእግዚአብሔር እውነት ወደኛ ከመጣ እግዚአብሔር ለገለጠልን እውነት ጨክነን የእግዚአብሔርን እውነት አስከብረን የእግዚአብሔርን እውነት ከዓለም አስተሳሰብ ጋር ከሰው በየጊዜው ከሚመጣ በእግዚአብሔር እውነት ላይ ከሚነሳ ከሰው አስተሳሰብ ጋር compromise ሳናደርገው ለእግዚአብሔር እውነት ጨክነን በዛ እውነት ላይ ጸንተን ያንን እውነት ለሚቀጥለው generation አሳልፈን ወደ ጌታ እንሄዳለን። እንጨክን ቅዱሳን። I know ቅድም እንዳልኳችሁ በዚህ ዘመን የሚጸልይ ክርስቲያን ፋራ የሚባልበት። አንድ ጓደኛ I think so ወደ ቤልጅየም መሰለኝ ለትምህርት ሄዶ እንግዲህ አንድ ላይ አብረው ተሰብስበው ያሉበት ቦታ ላይ ምግብ ቀረበ። እሱ ደግሞ የቀረበለትን ምግብ ባርኮ ሊበላ ጸለየ። ሲጸልይ በጣም ያሾፉበታል ከጎኑ ያሉ ሴት ነጮች ማለት፣ አንተ ያደረግከውን ነገር አያቴ ታደርገዋለች ብላ ነው እንግዲህ የሳቁበት። ተመልከቱ፣ አያቴ ታደርገዋለች፣ አያቴ የምታደርገውን ነገር ነው አንተ ያደረግከው። ተመልከቱ፣ እናቱ አታደርግም፣ እሷም አታደርገው፣ የእሷም ልጅ ከዚህ በኋላ አያደርገው። ግን ክርስቲያን ናቸው። እስኪ church ውሰዱኝ ብዬ ጠየኳቸውና ወደ church ይዘውኝ ሄዱ። ወደ church ይዘውኝ ሄዱ አለና ወጣቱ በሙሉ የለም። ትልልቅ እውነትም አያቷ እንዳለችው ትልልቅ ሰዎች ተንበርክከዋል። ትልቅ ካቴድራል አዳራሽ ትልልቅ ጥቂት ሰዎች አልፎ አልፎ ትልልቅ ሰዎች። ወጣቱ ኳስ ሜዳ ነው ያለው። ወጣቱ ጭፈራ ቤት ነው ያለው። ግን ምንድን ነው ክርስቲያን I'm Christian ይላል። እሁድ እሁድ ሊሄድ ይችላል። ይሄ አይደለም ክርስትና ቅዱሳን፣ ይሄ አይደለም ክርስትና። ይሄ ጌታ ኢየሱስ ክርስቶስ ልተፋው ነው ያለው system ነው።
ከእንደዚህ አይነት system ራሳችሁን ጠብቁ። እንደዚህ ከሚያስቡ ሰዎችም ራሳችሁን ጠብቁ። አሁን ከዓለማውያን አይደለም ራሳችንን የምንጠብቀው፣ ክርስቲያን ነኝ እያለ። ቆይ ይህንን ጥቅስ እንዲያውም ላውጣላችሁ እስኪ አንደኛ ቆሮንጦስ ላይ፣ ጌታ ሆይ ጸጋ ጨምርልን። አንደኛ ቆሮንጦስ ምዕራፍ 5፣ አንደኛ ቆሮንጦስ ምዕራፍ 5 ከቁጥር 9 ጀምሮ እንዲህ የሚል ቃል አለ። ምክንያቱም በጣም ብዙዎቻችን የተሸወድንበት ስለሆነ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 9 ጀምሮ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብን የሚመኙትን ወይም ነጣቂዎችን ወይም ጣዖትን የሚያመልኩትን አላልኩም። ይህንንስ ቢሆን ከዓለም ልትወጡ ይገባችሁ ነበር፣ ገዳም ነበር የምትሄዱት። ዓለም ራሷን የምትገልጠው በእንደዚህ አይነት አመፅ ነው። ዓለማውያን የዓለም መሆናቸውን የሚያሳዩት በእነዚህ አመጾችና ኃጢአቶች ስለሆነ በእነርሱ መካከል ያደረግኳችሁ ወንጌል እንድትሰብኳቸውና ወደ እውነት እንድታመጧቸው ነው። አለበለዚያማ ከዓለም ልትወጡ ይገባችሁ ነበር ካለ በኋላ ቁጥር 11 ለእኔና ለእናንተ ምክር ተመልከቱ። አሁን ግን ወንድሞች ከሚባሉ፣ ተመልከቱ፣ ወንድሞች ከሚባሉ አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደዚህ ካለው ጋር መብል እንኳን አትብሉ። ጨካኝ ሁኑ። ዓለምን ከሚያባብልላችሁ ጋር፣ ዓለማዊነትን ሊያስተምራችሁ ከሚያባብልላችሁ ሰው ጋር አብራችሁ እንዳትተባበሩ፣ አብራችሁ እንዳትተባበሩ። ቅዱሳን፣ ከእንደዚህ አይነት ወንድሞች ከሚባሉ፣ እህቶች ከሚባሉ፣ ዓለማዊነት ከሚገለጥባቸው ጋር ፈጽሞ መስመር አስምራችሁ ተንቀሳቀሱ። አሁን ከዓለማውያን አይደለም የምንጠበቀው ቅዱሳን። በሚያሳዝን ሁኔታ ወንድሞች ከሚባሉ፣ እህቶች ከሚባሉ፣ ክርስቲያን ነኝ ከሚሉ፣ እሁድ እሁድ church ይሄዳሉ። ሌላ ቀን ላይ ከአንደበታቸው ኢየሱስ የለም። መጽሐፍ ቅዱስ ፈጽሞ አያጠኑም። ፋርነት ነው ለነሱ። ዓለማዊነትን እየተለማመዱ ዓለማዊነት በሕይወታቸው እየተገለጠ ስለሆነ ከእንደዚህ አይነት ሰዎች ራቁ፣ አትተባበሩ፣ ሰላምም አትበሉት፣ ምግብም አብራችሁ አትብሉ ብሎ ሐዋርያው አዞናል። ሐዋርያው አዞናል። ይኸው የሎዶቅያ ዘመን ክርስቲያን፣ የዚህ ዘመን ክርስትና ባህሪ ማለት ነው። Selective ሁኑ፣ selective ሁኑ። ጌታ ኢየሱስ ክርስቶስ ለብ እንድንል አይፈልግም። ለእርሱ እውነት እንድንጨክን ይፈልጋል። ለእርሱ እውነት እንድንጨክንለት ይፈልጋል። እርሱ በሕይወታችን እንዲከብር፣ እርሱ በኑሯችን እንዲከብር፣ እርሱ በንግግራችን እንዲከብር፣ እርሱ በወጣትነታችን እንዲከብር፣ እርሱ በእጮኝነታችን እንዲከብር፣ እርሱ በጋብቻችን እንዲከብር፣ እርሱ በልጅ አስተዳደጋችን በአኗኗራችን እንዲከብር የእርሱን እውነት ያዙ ቅዱሳን። ለእርሱ እውነት አድልታችሁ ተጓዙ። አታፍሩ፣ አታፍሩ። የማያሳፍር እውነት የእግዚአብሔር እውነት ብቻ ነው። በፍጻሜ ዘመን በሎዶቅያ ዘመን እንዳለ ክርስቲያን በዚህ ዘመን ከእግዚአብሔር ቃል ይልቅ የሰው ሐሳብ የገነነበት ዲሞክራሲ፣ ዲሞክራሲ ማለት መጨረሻው ብልግና ማለት ነው። እግዚአብሔርን መቃወም ማለት ነው። ኢየሱስን direct መስደብ ማለት ነው። የዲሞክራሲ መጨረሻው፣ ዲሞክራሲ ሄዶ ሄዶ የት ይደርሳል ብትለኝ ኢየሱስን መሳደብ፣ ኢየሱስን ከእቅዳቸው ውጭ ማድረግ፣ እግዚአብሔርን ከእቅዳቸው ውጭ ማድረግ፣ የኔ ሰውነት ላይ የራሴ ነው መብት ያለኝ ማለት፣ ራቁታቸውን መውጣት። አይታችኋል። ሴት ልጅ ራቁቷን ስትወጣ ዲሞክራሲ። ቅዱሳን ይሄ ነው፣ ይሄ ነው እድገት፣ ይሄ ነው ቴክኖሎጂ፣ ይሄ ነው መሰልጠን፣ ይሄ ነው።
የዘመኑ በቃ ተተኩሰዋል፣ ሰልጥነዋል የተባሉት እኮ ራቁቷን ወጣች ሴት ልጅ አደባባይ ላይ ራቁታቸውን፣ አደባባይ ላይ ወንድና ወንድ ሴትና ሴት አደባባይ ላይ ወጣ። ይሄ ስልጣኔ እኮ አይደለም ቅዱሳን፣ የእግዚአብሔርን እውነት መቃወም እኮ ነው። እግዚአብሔርን መቃወም እኮ ነው። አትጠራጠሩ። ነገ ኢትዮጵያ ላይ፣ ነገ church ላይ ይመጣል እንደዚህ አይነት ነገር። ለእግዚአብሔር እውነት ጨክኑ። በደጅ ቆሜ አንኳኳለሁ። እንመጣበታለን። የዛሬ ሳምንት በደንብ ነው የምናወራው። በደጅ ቆሜ አንኳኳለሁ። ለምን ትኩስ አልሆኑም ወይ ቀዝቃዛ አልሆኑም። ለብ ያለ ለብ ያለ ማንም ይምጣ ችግር የለም። የእግዚአብሔርን እውነት ከመጣው አስተሳሰብ ጋር የሚያመቻምቹ ቀለም የተቀባ ክርስትና፣ የሚያስመስል ክርስትና፣ በንግግራችን አስመሳዮች፣ በድርጊታችን አስመሳዮች፣ ለጌታ ያልጨክንን፣ ለእውነት ያልወገንን ነን። መድረክ ላይ ሌላ ነን፣ አንበሶች ነን። መድረክ ላይ የጌታ እንመስላለን፣ ከመድረክ ጀርባ ሌላ ዓለም ላይ ነው ያለው። ኦ ጌታ ሆይ እባክህ ጸጋ ጨምርልን ለእያንዳንዳችን፣ ምሕረት ይብዛልን። አይዟችሁ ቅዱሳን፣ ጌታ አቅም ሊሰጠን ነው፣ እየጠቆመን ነው። እሱ የሚቀበለውና የማይቀበለውን ነገር እያሳየን ነው። ወደሚቀበለው እንድናደላ፣ ያኛው እርሱ የሚጸየፈው እንድንጸየፍ ይፈልጋል ቅዱሳን። ስለዚህ ለሎዶቅያ ክርስቲያን ወይም ለዘመኑ ክርስቲያን ወይ ትኩስ ወይ ቀዝቃዛ ሁኑ፣ ለብ ያላችሁ እንዳትሆኑ፣ የምታመቻምቹ እንዳትሆኑ፣ የእግዚአብሔርን እውነት ከውሸት ጋራ ከሰው ሐሳብ ጋራ compromise እንዳታደርጉ ጨክኑ። ከኢትዮጵያ ውጭ ያላችሁ ቅዱሳን ጨክኑ። ፋራ ብትባሉም ከኢየሱስ ጋር ፋራ ይበሉ፣ ችግር የለም። አራዳነት ከኢየሱስ ጋር፣ አራዳነት ለኢየሱስ እውነት ለኢየሱስ ቃል መጨከን አራዳነት እንደሆኑ አላወቁም። ጸሎትን ፋርነት ነው የሚሉት። ተንበርክኮ መጸለይ ፋርነት ሆነ በዚህ ዘመን። ተንበርክኮ መጸለይ ጊዜም የለንም። በዘመኑ ላይ ጊዜ የለም። ተንበርክኮ ከጌታ ጋር ጊዜ ወስዶ መጸለይ የለም። ሁሉም busy ነው። Busy የሚሆነው በጌታ ጉዳይ አይደለም። Busy የሚሆነው በራሱ ለሚበላው፣ ለሚጠጣው፣ ነገ ወደ ዳሪ ለሚወጣው ነገር ጊዜ ስጡት። በደጅ ቆሜ አንኳኳለሁ። በዚህ ዘመን ያለ ክርስትና ለጌታ ቦታ የለው። Busy ነኝ፣ busy፣ ሰዓት የለኝም፣ ሰዓት busy ነኝ፣ busy ነኝ፣ ከሰኞ እስከ እሑድ busy ነኝ፣ busy ነኝ፣ ለመንፈሳዊ busy ነኝ፣ አልቻልኩም ሀብትሽ busy ነኝ፣ busy ነኝ፣ ቃል እናጥና busy ነኝ፣ ጌታ ኢየሱስ ጋር እሺ አብረን busy ነኝ፣ busy ነኝ፣ ሀብትሽ ምን እያወቅከው የኔን ስራ busy ነኝ። ኢየሱስ አሁንም በደጅ ቆሞ እያንኳኳ ነው። እባካችሁ ልባችሁን ክፈቱልኝ፣ አብረን እንጫወት። ያን የመጀመሪያው ክርስትና በእኔ ባመናችሁ ጊዜ ሲሰማችሁ የነበረው ያ ፍቅር፣ ያ ናፍቆት የጠፋ? ኢየሱስ ሲባል እንደሆነ ነገር ያደርጋችሁ ነበር። ስሜ ሲጠራ ከላይ እስከታች ድረስ ይወራችሁ ነበረ። ለምንድን ነው ያ ነገር የጠፋው አሁን? ከኔ ጋር እኮ ጊዜ እናሳልፍ ነበር። ከኔ ጋር እኮ እንጫወት ነበር። ስሜን እኮ ትጠራ ትጠሪ ነበረ። አብረን እኮ እንጨዋወት ነበር። ያ time አሁን የጠፋ፣ ያ ነገር፣ ያ ግለት አሁን ያጠፋ፣ ያ ትኩስነት አሁን የጠፋ። ምንድን ነው የወሰደባችሁ? ያ ስለ እኔ ሲነሳ አላስችላችሁ የሚላችሁ፣ ኢየሱስ ኢየሱስ ሲባል እንባችሁ የሚቀድማችሁ፣ ቶሎ ለመንበርከክ የምትናፍቁበት ያ ትኩስነት የት ሄደ? እባካችሁ እኔ እኮ አሁንም እኮ አልጨከንኩባችሁም። እኔም እኮ ከእናንተ ጋር መጫወት ፈልጋለሁ። Busy ነኝ አትበሉኝ please። ይኸው እያንኳኳው እኮ ነው። አሁን እንጫወት፣ አሁን ተንበርከኩ፣ አሁን እናውራ፣ አሁን ኦ ኢየሱስ፣ ኦ ኢየሱስ፣ ከዘመኑ system አድነን፣ ከተፋሃው system ታደገን፣ ያንዳንዳችን አስመልጠን ጌታ ሆይ። ይሄው እየመከረን ነው ቅዱሳን። ለጌታ ጊዜ እንስጠው።
5ም 10ም ደቂቃ ትሁን፣ የጊዜ ጉዳይ አይደለም። ልብ ለልብ ከሱ ጋር መገናኘት ፍቅርን መለዋወጥ ነውና፣ ህብረት ማድረግ ነውና፣ ትንሽም ደቂቃ ይሁን ተንበርከኩና እወድሃለሁ በሉት። ሌላ ነገር አትበሉት። በቃ እወድሃለሁ፣ አፈቅርሃለሁ፣ እገዛልሃለሁ፣ እገዛልሃለሁ፣ እወድሃለሁ። መግደላዊት ማርያም እግሮችን እንደሳመች እኔም በመንፈስ አሁን እግርህን እስማለሁ። ይናፍቃል ቅዱሳን። ኢየሱስ ከኛ ጋር ለማውራት ይናፍቃል። በጸሎት ከኛ ጋር ለመገናኘት ይናፍቃል። በቃሉ ቁጭ ብለን ስናዳምጠው ይፈልጋል፣ ይናፍቃል። ቅዱሳን እንደዚህ አይነት ጊዜዎችን ጌታ ያብዛል። ቅዱስ ቃሉን የምንማማርበት፣ በፊቱ ሆነን የምንቃትትበት፣ እግሮቹን የምንስምበት፣ አብረን ከእርሱ ጋር የምንጸልይበት ጊዜያቶችን ጌታ ያመቻችልን። እናመሰግንሃለን። ስለዚህ የሎዶቅያ ቤተክርስቲያን ይህንን ይመስላል። ገና ጀመርን እንጂ አልጨረስንም። በደንብ የዘመኗ ቤተክርስቲያን ስለሆነች በደንብ እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ ብዙ ምሕረት ለሁላችን ይሁን። አሜን።